እማይ ዘእሁቦ አነ ኢይጸምእ ለዓለም፣ እኔ ከምሰጠው ውሃ የሚጠጣ እርሱ ለዘላለም አይጠማም። Bishaan ani isiniif kennurraa kan dhugdan bara baraan hin dheebottan። ክቡር መላከ ኃይል መምህር ኤልያስ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ እንዲሁም በዚህች ዕለት በእግዚአብሔር ፈቃድ ጋብቻችሁን የፈጸማችሁ ወልደ ገብርኤል፣ ወለተ ሚካኤል፣ መርዓት ወመርዓዊ፣ መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም እግዚአብሔር አባታችን ቤተ ክርስቲያን እናታችን መንግሥተ ሰማያት ዘላለማዊ ርስታችን በማለት የተሰባሰባችሁ ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? ድምጻችሁ ፍጹም አይሰማም። እንደምን አደራችሁ? እግዚአብሔር አምላካችን እንደ ቸርነቱ ብዛት እንደ ምሕረቱም ቅድስት ልዩ በሆነች በዕለተ ሰንበት በቅድስናው ስፍራ እንድንሰባሰብ፣ እንድንገናኝ፣ የእግዚአብሔርን ቃል እንድንነጋገር፣ እዚህ በመድረሳችን ደግሞ እንድንባረክ ወዶ ፈቅዶ ያሰባሰበን የጠራን ምስጋና የባሕርይው የሆነ አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁን። እግዚአብሔርን እስኪ አመስግኑ፣ ትልል ብላችሁ አመስግኑ። እረ ምስጋና የእርሱ ነው። አመስግኑ እልል ብላችሁ። ሰልሱ እስኪ ሶስት አድርጎ። እሺ፣ እንደ እግዚአብሔር አምላካችን መልካም ፈቃድ አስቀድመን ባነሳነው ርዕሰ ጉዳይ ወይንም የእግዚአብሔር ቃል ላይ ለጥቂት ደቂቃዎች እንማማራለን። በዚህ በዮሐንስ ወንጌል ምዕራፍ 4 ከቁጥር 13 ላይ የሚገኝ ኃይለ ቃል ነው። ዘሰ ይሰቲ እማይ ዘእሁቦ አነ ኢይጸምእ ለዓለም። ይህ ቃል የመድኃኒታችን የኢየሱስ ክርስቶስ ሕያው ቃል ነው። እኔ ከምሰጠው ውሃ የሚጠጣ እርሱ ለዘላለም አይጠማም ይላል። እግዚአብሔር አምላካችን ከሚሰጠን ዘላለማዊ ሕይወትን ከሚያድል ውሃ ጠጥተን ዳግመኛ እንዳንጠማ የእርሱ መልካም ፈቃድ ይሆንልን። እንግዲህ የትምህርቱ ዓላማ እኔና እናንተ ዘላለማዊ ሕይወትን የሚያድል፣ የዘላለም ጥምን የሚቆርጥ፣ ሁለተኛ ወይም ዳግመኛ የማያስጠማውን ውሃ ከእርሱ ዘንድ ማግኘት እንዳለብን ማስረዳት ነው። እርሱ የዘላለም ውሃ እንደሆነ ወይንም የማያስጠማ የሕይወት ውሃ እንደሆነ፣ የዘላለም ህብስት እርሱ እንደሆነ፣ የማያስርብ ረሃብን የማያስነካ ህብስተ ሕይወት ኢየሱስ ክርስቶስ እንደሆነ መረዳትና በእርሱ ምግብነት መኖር ነው ማለት ነው የኛ ዓላማ። Akka Waaqayyoon eeyyametti, akka arjummaa isaatti mata dureen barnoota keenyatti hin barannu wangeela gooftaa keenya fayyisaa keenya Yesuus Kiristoos isa qulqullichi Yohaannis barreesse boqonnaa 4 lakkoofsa 13 irraa kaana. Innis akkana jedha: Bishaan ani kennu irraa kan dhugu yoomiyyuu taanaan bara baraan hin dheebotu jedha. Kaayyoon barnoota keenyaa maali yoo jenne, inni bishaan jireenyaa ta'uusaa dhabsuun akka hin tuqneef, bara baraan akka hin dhoobanneef inni kan nuu kenname yookaan ofiisaa kan nuu kenne ta'uusaa hubachuudha jechuudha. Isaan jiraachuun kaayyoo barnoota keenyaati. እንግዲህ ይህንን ቃል የተናገረበት ምክንያት ሳምራዊት የተባለች ወይንም ደግሞ በሳምር ሀገር የምትኖር፣ ሲካር በምትባል መንደር ውስጥ የምትኖር አንዲት ሴት ነበረችና በእሷ ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ተናገረ። ታሪኩን ቅድም ከስርዓተ ቅዳሴው መሃል እንደሰማን ያቺ ሴት ውሃ ልትቀዳ የያዕቆብ ወደሆነ ጉድጓድ ወደዚያ ስፍራ በወረደች ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስን በዚያ ስፍራ ተቀምጦ አገኘችው። በዚህን ጊዜ እርሱ ራሱ የሕይወትን ውሃ ሊሰጣት አስቦ፣ ምክንያቱም የጠፉትን መፈለግ፣ የባዘኑትን መሰብሰብ፣ የታመሙትን መፈወስ፣ የዘላለም ሕይወት የሌላቸውን ወደ ዘላለም ሕይወት መጥራት የእርሱ ልማድ ስለሆነ ደቀ መዛሙርቱ ወደ ከተማ ሲሄዱ ምግባቸውን ፍለጋ እነርሱ ሲሄዱ፣ እርሱ ግን በዚያ ስፍራ ተቀምጦ ያችን ሴት ጠበቃት። እርሱ ባወቀ ማንም ሰው ባያውቅም እንኳን እርሱ ግን ያችን ሴት ፍለጋ፣ ያቺ ሴት ወደ ሃይማኖቱ እንድትመለስ፣ ያቺ ሴት ከዘላለም ሕይወት እንዳትወጣ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ ስፍራ ሆኖ ጠበቃት ይላል። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርን አመስግኑን። በእውነት የእግዚአብሔር ቤተሰቦች ቃሉን እንድንሰማ ወደዚህ ስፍራ እንድንመጣ እግረ ልቦናችንን እያፈጠነ ወደ ቤቱ የሰበሰበን ቃሉን ሳንሰማ እንዳንጠፋ በቃሉ ሕይወት እናገኝ ዘንድ የጠራን ያሰባሰበን እግዚአብሔር ነው። የእኛ እውቀት አላሰባሰበንም። ያችን ሴት ፍለጋ በዚያ ስፍራ ተቀመጠ። ከዚያም በኋላ እርሷ የምትፈልገውን ሊሰጣት ለእርሷ የሚሆነውን የዘላለም ሕይወት የሚያድላትን ውሃ ይሰጣት ዘንድ እርሱ ራሱ ውሃ ጠጪኝ ብሎ ጠየቃት ይላል። ምን ብሎ ጠየቃት? አንቺ ሴት ውሃ ጠጪኝ አለና ጠየቃት። በዚህን ጊዜ ነው ያቺ ሴት አይሁዳዊ እንደሆነ በመጠምጠሚያው ይላል በጠመጠመው ልብስ አወቀችውና እፎ ትስአል ማየ ኀቤየ እንዘ አይሁዳዊ አንተ፣ እኔ ሳምራዊ ነኝ፣ ሳምራዊት ነኝ፣ አንተ ደግሞ አይሁዳዊ ነህ። ወኢየኀብሩ ሳምራውያን ምስለ አይሁድ በስርዓቶሙ፣ ከእነርሱ ጋር አይገናኙም ነበረና ይላቸዋል። ስርዓታቸው ለየራስ ነው። ሁለቱም አይሁድ ቢሆኑም እንኳን ከፄዋዌ በኋላ ስለተለያዩ፣ በስርዓት እየተለያዩ ስለሄዱ፣ በሕጋቸው እየተለያዩ ስለሄዱ፣ በኑሯቸው ስለማይመሳሰሉ፣ በሃይማኖትም አንድ ስላልሆኑ በዚህ ምክንያት ሴትየዋ መለሰች፣ እንዴት ይሆናል? አንተ አይሁዳዊ ስትሆን እኔ ደግሞ ሳምራዊ ስሆን እፎ ትስአል ማየ ኀቤየ፣ ከኔ ውሃ ትጠጣ ዘንድ እንዴት ትለምናለህ? አለችው። በዚህም ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ መለሰላት። ይሄ ከአንቺ ውሃ የሚለምነው ሰው ማን እንደሆነ ብታውቂ ኖሮ ዳግመኛ ወደዚህ ስፍራ መጥተሽ ውሃ እንዳትቀጂ የዘላለም ሕይወት የሚያድል ውሃን እርሱ ራሱ ይሰጥሽ ዘንድ እምሰአልክዮ ወሀበኪ ማየ ሕይወት፣ ይሁበኪ ማየ ሕይወት፣ የሕይወት ውሃን ይሰጥሽ ዘንድ አንቺ ራስሽ በለመንሽው ነበረ ይላል። በለመንሽው ነበረ። በዚህን ጊዜ አሁንም አልተረዳችም። ገና ዓይነ ሥጋዋ እንጂ መንፈሳዊ ዓይኗ ስላልተከፈተላት ያቺ ሴት ማየ ብኒ አልብከ፣ ጌታዬ ሆይ መቅጃ እንኳን የለህም፣ ምናልባትም ደግሞ በእጄ ታፍኜ አጠጣሃለሁ እንዳትለኝ፣ ዐዘቅቱኒ ዕሙቅ፣ ጉድጓዱም ጥልቅ ነው፣ ከየት አምጥተህ የሕይወት ውሃን ትሰጠኛለህ ብላ ጠየቀች። አምላካችን መድኃኒታችን ኢየሱስ ክርስቶስ ልክ ኒቆዲሞስን እንዳስተማረው ዳግመኛ መወለድን እንዳስተማረው ሁሉ የሕይወት ውሃ ማለት ዘላለማዊ ሕይወትን የሚያድል ቃሉ እንደሆነ ወደ እርሱም የተጠጋ እርሱንም የጠጣ ዳግመኛ እንደማይጠማ ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ እቺን ሴት አስተማራት። ምናልባትም አንቺ ስትመላለሽ ኖረሻል፣ ብዙ ዘመን ሆኖሻል። ወደዚህ ጉድጓድ ስትመጪ፣ ውሃ ስትቀጂ፣ ስትሄጂ፣ ስትመለሺ ብዙ ዘመን ኖረሻል። ነገር ግን እኔ ከምሰጠው ውሃ የጠጣ እርሱ ለዘላለም አይጠማም።
የዘላለም ውሃ የተባለ፣ ዘላለማዊ ጽምን የሚቆርጥ የተባለ ያ ውሃ የእግዚአብሔር ቃል ነው። ክብር ምስጋና ለእግዚአብሔር አምላካችን ይሁን። አዎ፣ የሚታየው ውሃ አይደለም፣ ወይንም ደግሞ በሚታይና በሚያልፍ ነገር አይደለም። ከዚህ ዓለም ውሃ ስንጠጣ ጠዋት ከጠጣን ከሰዓት፣ ከሰዓት ከጠጣን ማታ፣ ወይንም ደግሞ ትንሽ ቆይቶ ሊጠማን ይችላል። ይህንን አይደለም። መንፈሳዊ ውሃ የማያስጠማ የእግዚአብሔር ቃል እንዳለ፣ በእግዚአብሔር ቃል የጸና ደግሞ በእርሱ የሚገኘውን በረከትን ለዘላለም እየተካፈለ ከቅዱሳን ጋር አንድ ሆኖ የክርስቶስን ብርሃን ለብሶ ብርሃኑን ተጎናጽፎ እንደሚኖር አምላካችን ክርስቶስ በዚህ መልክ ይቺን ሴት አስተምሯታል። የእግዚአብሔር ቤተሰቦች፣ ለሕይወት ውሃ እኛ ምን ያህል ጊዜ ሰጥተናል? ሕይወትን ለሚያድል ውሃ፣ ለዘላለም ለማያስጠማ ውሃ፣ መጽሐፍ እንደሚል የተጠማ ሰው ወደዚህ ይምጣና ይጠጣ እንዳለ፣ ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ። የተጠማ ሰው ይላል። ሕይወትን የተጠማ ሰው፣ ሕይወትን የተራበ ሰው ወደ እኔ ይምጣና ይብላ፣ ወደ እኔ ይምጣና ይጠጣ። በነቢዩ አድሮ እንደተናገረ አመጽእ ረሃበ ለብሔር፣ ረሃብሰ አኮ ረሃበ እክል ወጽምእሰ አኮ ጽምአ እክል፣ ጽምአ ማይ፣ ረሃበ ቃለ እግዚአብሔር ወጽምአ ቃለ እግዚአብሔር። በዚያን ጊዜ ረሃብን በምድር ላይ አመጣለሁ ይላል እግዚአብሔር ይላል ነቢዩ። ረሃብን አመጣለሁ። ረሃቡ ምንድን ነው ካላችሁ የእህል ረሃብ አይደለም። ሰው እየበላ ሆዱን ይሞላል። ነገር ግን የእግዚአብሔር ቃል ረሃብን አመጣለሁ፣ ጽምን ወይንም ደግሞ መጠማትን በምድር ላይ አመጣለሁ። ያስ መጠማት ምንድን ነው ካላችሁ ውሃ እየጠጣ ስጋዊ ጥማቱን እያረካ ነገር ግን መንፈሳዊ እርካታ እንዳይኖረው የእግዚአብሔር ቃል ጥማትን አመጣለሁ ይላል እግዚአብሔር። እግዚአብሔር ከዚህ ያድነን።